ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ዕለታዊ የመረጃ ቅኝቶቻችን በሌሎች ጉዳዮች መጥተዋል። በዚህ የመረጃ ቅኝታችን የምናጋራችሁን አበይት ነጥቦቻችንን እንደሚከተለው እናጋራችሁ። ጠቅላይ ሚኒስትር አብይ አህመድ ወደ ወለጋ ወታደራዊ ኦፕሬሽን ለመምራት አቅንተዋል ከተባለ ጥቂት ቀናት ተቆጥረዋል። ለመሆኑ ከጠቅላይ ሚኒስትር አብይ አህመድ የወለጋ ወታደራዊ ኦፕሬሽን ጀርባ የታሰቡ ፖለቲካዊ ቁማሮች ምንድን ናቸው? ቅኝታችን ይመለከታቸዋል። የህወሓቱ ቃል አቀባይ ጌታቸው ረዳ ወደ ባህር ዳር ጥብቅ መልእክት አስተላልፈዋል። ሌላኛው የመረጃ ቅኝታችን አካል ነው። በመጨረሻም የቀድሞዎቹ መከላከያ ሰራዊት ጀነራል መኮንኖች ዛሬ ፍርድ ተበይኖባቸዋል ተብሏል። እነዚህን ርዕሰ ነጥቦች በተከታዩ የመረጃ ቅኝታችን በዝርዝር እንመለከታለን። እየሰማችሁን አብራችሁን ቆዩ። በቅድሚያም ከጠቅላይ ሚኒስትር አብይ አህመድ የወለጋ ወታደራዊ ኦፕሬሽን ጀርባ የታሰቡ ፖለቲካዊ ቁማሮች። ምዕራብ ኢትዮጵያ በተለይም ወለጋ ሰሞነኛ የፖለቲካ ቁማር ከሆነ ሰነባብቷል። በአንዳንዶች እሳቤ ወልቃይት፣ አዲስ አበባና ወለጋ ከሰሜኑ የኢትዮጵያ ጦርነት በኋላ ብዙ የሚባልላቸው የፍላጎት ማዕከል፣ ፖለቲካዊ ልዩነቶችና ቀይ መስመር ያለፈ የንጹሐን ጅምላ ግድያ እንደዚሁም የህዝብ አንጡራ ሀብት ዘረፋ ደጋግመው የተፈጸመባቸው የኢትዮጵያ ግዛቶች መካከል ቀዳሚዎቹ ናቸው ቢባል አይጋንንም ይላሉ። በተለይ በወለጋ ደጋግሞ ከተከሰተው የንጹሐን የጅምላ ግድያ በኋላ ሁለት መሰረታዊ ቁማሮች ተሰርተውበታል። አንደኛው ከአማራ ክልል የተነሳ የጸጥታ ኃይል ወደ ኦሮሚያ ክልል ገብተዋል። የዚህ ግዙፍ ታጣቂ ኃይል የመጨረሻ መዳረሻ ደግሞ ወለጋ ነው የሚል እጅግ አደገኛ ክስ በታዋቂ ፖለቲከኞች ዘንድ ሳይቀር ተሰርቶበታል። የድሮን ድብደባዎችና መጠነ ሰፊ ወታደራዊ ዘመቻም እየተካሄደ ነው የሚል ክሶችም ቀርበው የነበረ ሲሆን የእነዚህ ተደጋጋሚ የመረጃ ውንጀላዎችና ዘመቻዎች ዓላማም ህዝብና መንግስትን ማለያየት ነው የሚል ትርጉም ተሰጥቶትም ነበረ። ከዚህ ውጪ ኦነግ ሸኔ ከህወሓት እኩል የኢትዮጵያ መንግስት አስገድደው ለድርድር ጠረጴዛ ላይ እንዲያስቀምጥ የሚያደርግ ፖለቲካዊ ድጋፍ ነው በሚልም የተረጎሙት አልጠፉም። ሰሞኑን ደግሞ ጠቅላይ ሚኒስትር አብይ ወደ ወለጋ በማቅናት በአካባቢው ጫካዎች ወታደራዊ ኦፕሬሽኖችን እየመሩ ነው የሚል መረጃ መሰራጨቱ ቀጥለዋል። ለዚህ መረጃ የተጠቀሙበት ምስል ስህተት መሆኑ ቢጋለጥም ዜናውን ያመነ ሰው ግን ቀላል የሚባል ቁጥር የለውም። ዶክተር አብይ ከሳምንት በፊት በነበራቸው የፓርላማ ንግግር ከምክር ቤቱ አባላት ጠበቅ ያለ ጥያቄና ትችት በቀረበባቸው የወለጋው ግድያ ጉዳይ ምላሽ ሲሰጡ እዚህ ተቀምጦ ግድያ ማውገዝ ለሁሉም ቀላል ይሆናል፣ እናም የምክር ቤት አባላት ሄዳችሁ ቦታው ላይ ምን እንደሚሰራ ተመልከቱ የሚል ለትርጉምና ለመረዳት ያስቸገረ ምላሽ መስጠታቸው የሚታወስ ነው። ጠቅላይ ሚኒስትሩ የወለጋው ግድያ የመንበራቸው የመጨረሻ መነቅነቂያ ሰበብ እንዳይሆንም በበርካቶች ዘንድ እንደሰጉ ይነገርላቸው ነበረ። በስልጣን ዘመናቸው 7 ጊዜ ያክል የጅምላ ግድያ የተከሰተበት የወለጋ አካባቢ በህዝብ ዘንድ የመጨረሻ ቁጣ እንዳያስነሳ መንግስታቸው ስጋት ውስጥ እንደወደቀ በርካቶች የሚናገሩ ሲሆን ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ኦነግ ሸኔ ጋራ የመጨረሻውን ወታደራዊ ፍልሚያ ለማድረግ ካልሆነ ደግሞ በሰላም ልዩነቶችን ለመፍታት መንግስታቸው ቆርጦ እንደተነሳም ሲነገርላቸው ነበረ። እነዚህን ጉዳዮች በማገናኘት በሰሜኑ የኢትዮጵያ ጦርነት በአፋርና በወሎ የጦር ግንባሮች የዘመቱትን ጠቅላይ ሚኒስትር በወለጋ የጦር ግንባርም ተገኝተው ጦር እየመሩ እንደሆነ ተደርጎ መረጃዎች ተሰራጭተዋል። ይህ መረጃ በአንዳንዶች ትንታኔ በወለጋ ሊሰራ የታሰበ የፖለቲካ ቁማር ነው ተብሎለታል። ለዚህ ጭምጭምታ መንግስታቸው በይፋ ምላሽ አልሰጠም። ዜናውን ያሰራጩት የማህበራዊ ትስስር ገጾች ግን ለጠቅላይ ሚኒስትሩ ዘመቻ ማጠናከሪያ አድርገው ያሰራጩት ምስል ግን ስህተት መሆኑ ተረጋግጧል። የጦር ሜዳ መነጽርና የመከላከያ ሰራዊትን ዩኒፎርም የለበሰ ግለሰብ የሚታይበትን ፎቶግራፍ ጠቅላይ ሚኒስትር አብይ በወለጋ በቅርብ ቀናት የተነሱት ፎቶግራፍ እንደሆነ በመግለጽ ነበረ ምስሉን ያጋሩት። በመቶ ሺዎች የሚቆጠር ተከታይ ያላቸው የማህበራዊ ትስስር ገጾች ይህን መረጃ በስፋት አጋርተውታል። ነገር ግን በዚህ ምስል ላይ የሚታዩት ግለሰብ ብቻ ሳይሆኑ ሌሎችም ፎቶግራፎች ጠቅላይ ሚኒስትር አብይ አለመሆናቸውን የመረጃ አጣሪዎች አረጋግጠዋል። በዋናነትም ከጠቅላይ ሚኒስትሩ ጋር እንደሚመሳሰሉ ተደርገው ምስላቸው የተሰራጨው የቀድሞው የደቡብ ወሎ ዞን አስተዳዳሪ በዚህ ሰዓት ደግሞ የህዝብ ተወካዮች ምክር ቤት አባሉ አቶ ሰይድ መሐመድ ሁሴን ሲሆኑ ምስሉንም በመስከረም ወር መጀመሪያ ከ13,000 በላይ ተከታይ ባለው የማህበራዊ ትስስር ገጻቸው ያጋሩት ነበር። የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። የአቶ ጌታቸው ረዳ መልእክት ወደ ባህር ዳር። የህወሓቱ ቃል አቀባይ ጌታቸው ረዳ ወደ ባህር ዳር ጥብቅ መልእክት አስተላልፈዋል። ከሰሞኑ የፌዴሬሽን ምክር ቤት የወልቃይትና ሌሎች የወሰንና ማንነት ጥያቄዎችን ተወያይቶ ምላሽ ለመስጠት በኮሚቴ ደረጃ ጥናቶች እንዲሰሩ ከዚያም ምክር ቤቱ በህገ መንግስት መሰረት ውሳኔ እንዲያሳልፍ በስምምነት ተጠናቆ ነበረ። ይህን ጉዳይ በተመለከተ ከሰሞኑ በወልቃይት ወይንም በህወሓት አጠራር ምዕራብ ትግራይን ለድርድር አላቀርብም በሚል አቋም የያዘው ህወሓት ይህ የማያባራ የአዲስ አበባ መንግስት ቀልድ ነው ሲሉ የምክር ቤቱን ውሳኔ አጣጥለውታል። ምክር ቤቱ የወልቃይትን ጉዳይ በህገ መንግስቱ ድንጋጌዎች መሰረት ምላሽ ሰጥባቸዋለሁ ማለቱን የሚያስታውሱት ጌታቸው ይህ ከሆነ ዘንዳ የአማራ ክልል ባለስልጣናት የሚመሩበት ህገ መንግስት ራሱ ወልቃይትን ምዕራብ ትግራይ ብሎ እንደሚጠራና የአማራ ክልል ሰሜን ምዕራብ ወሰን ከምዕራብ ትግራይ ጋር እንደሚዋሰን የሚደነግግ ሰነድ ነው ይላሉ ጌታቸው። ሲቀጥሉም የባህር ዳር መሪዎች ግዛታቸውን እስከ ተከዘ የሚዋሰኑትም ከኤርትራ ጋር ነው በሚል ሲናገሩ ይደመጣሉ። የዚህ ዋነኛ ዓላማ የሚታወቅ ቢሆንም የፌዴሬሽን ምክር ቤት የወልቃይትን ጉዳይ በህገ መንግስት መሰረት እመልሳለሁ ሲል ቀድሞ ለትግራይ እንደተወሰነ እያሳወቀ ስለመሆኑ ማወቅ አለባቸው ሲሉ ነው መልእክታቸውን ወደ አማራ ክልል የላኩት። በመሆኑም የይገባኛል ጥያቄ ብቻ ሳይሆን የ30 ዓመት ፖለቲካዊና ወታደራዊ ትግል የተካሄደበትን ወልቃይት አማራ ክልል ከምክር ቤት ውሳኔ ቀድሞ ለቆልን ይውጣ ሲሉ እየጠየቁ መስለዋል። ቃል አቀባዩ ጌታቸው ረዳ። ወደ መጨረሻ ጉዳያችን እናምራችሁ። የቀድሞዎቹ የሜቴክ ከፍተኛ አመራሮች ዛሬ በፍርድ ቤት ብይን ተሰጥቶባቸዋል ተብሏል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት የቀድሞው የሜቴክ ምክትል ዋና ዳይሬክተር ብርጋዴር ጀኔራል ጠና ቁርንዴን ጨምሮ ሶስት አመራሮች ላይ ከመርከብ ጥገና ጋር ተያይዘው በቀረበባቸው ክስ የጥፋተኝነት ፍርድ ሰጥተዋል። የጥፋተኝነት ፍርድ የተሰጠባቸው ተከሳሾች የቀድሞው የብረታ ብረት ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተር፣ የኮሜርሻል ምርቶች ኃላፊ ብርጋዴር ጀኔራል ጠና ቁርንዲ፣ የኦፕሬሽን ፕሮጀክት ማኔጅመንት ኃላፊ ኮሎኔል ሙሉ ወልደ ገብርኤል እንደዚሁም የኮርፖሬሽኑ ፕላን ኢንስታሌሽን ምክትል ዋና ዳይሬክተር ተወካይ የነበሩት ኮሎኔል ተከስተ ኃይለማርያም ናቸው። በ2011 ዓ.ም በሜቴክ ከቀድሞ ከባህር ትራንዚት ሎጂስቲክ አገልግሎት ተቋም የተገዙ አቤትና አባይ የተባሉ መርከቦችን ጥገና ተደርጎላቸው ወደ ስራ እንዲገቡ ተከሳሾቹ ከዋና ዳይሬክተር ጋር በመሆን ውሳኔ ሰጥተዋል በሚል የሙስና ወንጀል ክስ በአቃቤ ሕግ መቅረቡ የሚታወስ ነው። ተከሳሾቹ መርከቦቹን ከየመን የመጡ ሁለት ባለሙያዎች ጅቡቲ በመሄድ ስለ መርከቦቹ ዝርዝር ጥናት አድርገው በቀላሉ ቢጠገኑ እስከ 5 ዓመት አገልግሎት ሊሰጡ እንደሚችሉ ማብራሪያ እንደሰጧቸው ጠቅሰው ባለሙያዎቹ በሰጡት ማብራሪያ መነሻነት መርከቦቹ ተጠግነው ወደ ስራ እንዲገቡ የሚመለከተው አካል እንዲወስን የውሳኔ ሀሳብ ማቅረባቸውን በመግለጽ በሀሳብ ደረጃ እንጂ ውሳኔ አልሰጠንም ሲሉ ቃላቸውን ሰጥተው ነበረ። አቃቤ ሕግ በፍርድ ቤቱ የሰው ምስክር አቅርቦ ፍርድ ቤቱም የአቃቤ ሕግ የሰው ምስክርና የሰነድ ማስረጃን መርምረው እንዲከላከሉ ብይን ሰጥቶ ነበረ። ተከሳሾቹም ሁለት የጋራ መከላከያ ምስክር አቅርበው ያሰሙ ሲሆን በተጨማሪም በመርከቦቹ ጥገና ዙሪያ በወቅቱ ለባህር ትራንዚትና ሎጂስቲክ አገልግሎት ተቋም ለማሪታይምስ የተጻፈ ደብዳቤና ሌሎች ማስረጃዎችን አቅርበዋል። በመርከቦቹ ጥገና እንዲደረግ በመስከረም 15 2015 የውሳኔ ሀሳብ ያቀረቡትን ቃለ ጉባኤም አያይዘው ለችሎቱ አቅርበዋል። ፍርድ ቤቱ መዝገቡን መርምሮ አቃቤ ሕግ መርከቦቹ እንዲጠገኑ ተከሳሾቹ ውሳኔ ሰጥተዋል ብሎ ያቀረበውን ማስረጃ በተገቢው አልተከላከለም ሲል በወንጀል ሕግ አንቀጽ 407 ንዑስ ቁጥር 1 ሀና ለ 2 መሰረት የጥፋተኝነት ፍርድ አስተላልፎባቸዋል። ፍርድ ቤቱ የግራ ቀኙን የቅጣት አስተያየት ተመልክቶ የቅጣት ውሳኔ ለመስጠት ለሐምሌ 15 ቀንም ቀጠሮ ሰጥቷል። ሌላኛው ከመርከብ ግዥና ጥገና ጋር ተያይዞ በአቃቤ ሕግ በቀረበባቸው የሙስና ክስ መዝገቡ ለብቻው ተነጥሎ እየታየላቸው የሚገኙት ሜጀር ጀነራል ክንፈ ዳኘው የመከላከያ ምስክር በማሰማት ሂደት ላይ እንደሚገኙ የሚታወቅ ነው። የሸገር ታይምስ ልዩ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።